በሐዲስ ላይም ደግሞ ሴት የሚለው ቃል መጥፎ የሆነችንም ጥሩ የሆነችንም ሴት ሊወክል ይችላል በሐዲስ ላይ። ስለዚህ እዚህ ጋር እሱ የጠቀሰው ሐዲስ ወይም ደግሞ ቡኻሪ 2858ኛው ሐዲስ ስለምንድን ነው የሚያወራው ከተባለ ስለ መጥፎ ነገሮች ነው የሚያወራው። እዚህም ስለ መጥፎ ነገሮች ሲያወራ መጥፎ እድል በሴት፣ በፈረስና ደግሞ በቤት ውስጥ አለ ብሎ ያስቀምጣል እንጂ ሴት ልጅን በጥቅሉ የሚያስይዝ አይደለም። ይሄ hasty generalization ነው ማለት ነው። ስለዚህ ይህንን ሀሳብ በምንድን ነው የምንረዳው ከተባለ ሙስነድ አህመድ 1445ኛው ሐዲስ ላይ ስትመለከቱት የአደም ልጅ የሚደሰትበት አራት ነገሮች አሉት ይላል። እነዚህ ነገሮች ምንድን ናቸው? መልካም ሴት፣ ሰፊ ቤት እና ደግሞ መልካም የሆነ መጓጓዣ ይላል።
መልካም፣ ወደ ምላሹ ከማለፋችን በፊት ወንድማችን ለመጀመሪያ እንዲህ ተገልጦ ያየሁት እንኳን ደህና መጣ ብያለሁ። እስልምና ላይ ትንሽ በተሻለ ሁኔታ በእውቀት ለመሞገት ከሚሞክሩና ካየዋቸው ከሌሎቹ ንጽጽር ላይ ከሚሰሩ በብዙ እጥፍ የሚሻል ነው። I think በእድሜ አነስ የሚለው ይመስለኛል፣ ግን በእውቀት ከሁሉም የተሻለ ነው ካየዋቸው ውስጥ። እና ወደ አመጣ ነው ሐዲስ ስንመለስ እኔ ሳሂህ አልቡካሪ 28 58 ላይ የጠቀስኩትን ሐዲስ ነው። ሐዲሱ ምንድን ነው የሚለው? መጥፎ እድል በሶስት ነገሮች ውስጥ ነው ይላል። አንደኛው በሴት፣ አንደኛው በፈረስ፣ አንደኛው በቤት ነው። ይህንን መሰረት በማድረግ ሐዲሱን እኔ አቅርቤ ነበረ። ኡስታዝ ኑሪ ቱርኪ በሰራው ቪዲዮ ላይ ሐዲሱ ይሄ የመጥፎ እድል ሴት፣ ቤትና ፈረስ እንደሆኑ ይኸውላችሁ። ለምሳሌ ሳሂህ ሙስሊም 22 25 F ላይም አለ። እንዲሁም ደግሞ ሳሂህ ሙስሊም 22 26 A ላይም አለ። Grade ኣቸው ሳሂህ ነው። ሳሂህ ሙስሊም ነው የሚገኙት። ሱናን ኢብን መጃ 1994 ላይም አለ። ሱናን ናሳይ 35 70 ላይም አለ። እንዲሁም ደግሞ ሙዋጣ ማሊክም ላይ አለ። በተመሳሳይ ሳሂህ አልቡካሪ ላይ ሌላ ቦታም አለ። ሳሂህ አልቡካሪ 50 90 ላይም አለ። 93 ማለት ነው። Sorry፣ 50 94 ላይም አለ። 50 95ም ላይ አለ። ይሄ ሁሉ ሐዲስ ከብዛቱ በትንሹ ነው። ወደ 13 ቦታ አለ ይሄ ሐዲስ ማለት ነው። Grade ኣቸው ሳሂህ ነው። ሳሂህ ነው። ያውም ቡሃሪ ላይ የሚገኙ ነው። እና ወንድማችን ምንድነው እሱ ለማድረግ የሞከረው? አይ ሁሉንም ሴቶች የሚያካትት ሳይሆን መጥፎ ሴቶችን ብቻ ነው የሚል ነው የሞከረው። እንደዛ ሐዲሱ ላይ ሽታውም የለም። ሴት ብሎ ነው እንጂ ያስቀመጠው እንደው መጥፎ ሴት ብሎ አለየውም ማለት ነው። እሱ የጠቀሰው ታዲያ ምንድን ነው? እሱ በተቃራኒው ደግሞ ሙስናድ አህመድ ላይ 14 45 ላይ ለአዳም ልጆች አራት መልካም እድሎች አሉ አለ። ከነዛ ውስጥ አንዷ ሴት ነች የሚል አስቀመጠልንና ሐዲሱን ግን አልለጠፈውም። ያልለጠፈበት ምክንያት ምንድን ነው? እሱ ሐዲሱን እዚህ ጋር እዩት፣ በቀይ ያደረግኩበትን part እዩት። ምን ይላል ሐዲሱ? "This is a daif isnad because Ibn Abu Humaid is daif" ይላል። ሐዲሱ ምንድን ነው? እሱ የጠቀሰው ዳኢፍ ሐዲስ ነው። እስናዱ ምንድን ነው? እሱ ዳኢፍ ነው። So ዳኢፍ ሐዲስ አምጥተህ እኔ ከ13 በላይ ሳሂህ የሆኑ ሐዲሶችን አምጥቼ የኔ ውድቅ ማድረግ አልችልም በዳኢፍ ሐዲስ። Maybe እኛ ሳናቀው ዳኢፍ ሐዲስ መቀበል ከጀመራችሁ፣ ስናዳቸው ዳኢፍ የሆኑትን የምትቀበሉ ከሆነ wonderful፣ ማአት ዳኢፍ ሐዲስ አመጣላለሁ ማለት ነው። ስለዚህ አንተ ያመጣኸው ሐዲስ ዳኢፍ ነው፣ ውድቅ ነው። ስለዚህ እኔ ያልኩት ነው እንጂ ትክክል አንተ ያልከው ወይንም ደግሞ ኡስታዝ ኑሪ ቱርኪ ያለው ትክክል አይደለም ማለት ነው፣ የተሳሳተ ነው። ሲቀጥል ደግሞ ሳሂህ ቡካሪ ላይ እንደሚገኝ አንተ አምነሃል። ወንድምህ የንኛው ለምሳሌ ሐዲሱ ምን ላይ እንደሚገኝ እንኳን ማያቅ ስለሆነ አዳምጠውስ።
እፎይ የተባለ አጭበርባሪ ከሶሂህ አልቡካሪ አመጣሁ እያለ በእስልምና ላይ ጥላቻ የሚዘራውን ሐዲስ ዛሬ በማስረጃ ላሳያችሁ። እንግዲህ ይሄ አሁን የተናገረው ሶሂህ አልቡካሪ ሳይሆን የዘገበው አልዙህሪ የሚባል ሐዲስ ነው የዘገበው። እኛ ደግሞ ሙስሊሞች ከሶሂህ አልቡካሪ ውጭ ያለን ነገር ቁርአንና እሱም ብቻ ነው ልናምንበት የሚገባው።
አየህ፣ የዚህን ያህል ሐዲሳችሁን እንኳን አያውቁትም ተማሪዎቻችሁ ወይንም ደግሞ ሙስሊሞቹ ሐዲስ ምንድን ነው የሚለውን እንኳን አያውቁም። ከቡሃሪ ላይ የተጠቀሰን ተራኪውን ስም ይዞ እሱ ነው ሐዲሱ ምናምን ነገር ከዛ ያመጣው እንጂ ከቡሃሪ አላመጣም ብሏል። ቢያንስ ይህን ወንድምን አስተምረው። Anyways ቀጣይ ቪዲዮ ስትሰራ ዳኢፍ ሐዲስ አታምጣ። እኔ ሳሂህ የሆኑ ሀዲሶች እንደምጠቀመው ሁሉ አንተም ሳሂህ የሆኑ ሀዲሶች ለማምጣትና እኔን ለመሞገት ሞክር። Plus ደግሞ ቀጣፊ የሚል ቃላት ደግመህ እንዳትሞክረው። ምክንያቱም የአንተ አስተማሪዎች ናቸው ቀጣፊ ሊሆኑ የሚችሉት። ምክንያቱም ከነሱ መጽሐፍ ላይ እኔ ስለማነብ፣ ክርስቲያን የጻፈውን መጽሐፍ አይደለም ያነበብኩት፣ ሙስሊሞች የጻፉትን 13 ሳሂህ የሆኑ መረጃ አምጥቼልህ አንድ ዳኢፍ ሀዲስ አምጥተህ 13 ሳሂህ የሆኑ ሀዲሶችን ውድቅ ማድረግ አትችልም ማለት ነው። እና በተረፈ በርታ። Maybe ጥሩ እውቀት ስላለ በሌላ ቪዲዮ ልንገናኝ እንችላለን ማለት ነው።